እኔ የምለው የምትወዱትን ሰው የምትፈታተኑ ሰዎች ግን ማለት ነው ምን አስባችሁ ነው? ቆይ አብሮ መቀጠል አትፈልጉም? ፍቅራችሁን ማበላሸት ትፈልጋላችሁ? የፍቅራችሁን ጉዞ ምንድን ነው ሀሳባችሁ? እስኪ ንገሩኝ። ሰላም ሰላም፣ እንዴት ናችሁልኝ? ውድ የሰብለ ዩቲዩብ ቤተሰቦች እንኳን ደህና መጣችሁልኝ። ይቅርታ የመኪና ድምፅ አለ። ደህና ናችሁ ወይ? ለቻናሌ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን ደግሞ የምለቀው እንዲደርሳችሁ ቤተሰብ ሆኖ፣ በዛሬ እንግዲህ ርዕስ የማነሳው ምንድን ነው ይሄ ፍቅርን መፈታተን ማለት ነው፣ የሚያመጣው አደጋ የሚያመጣው ችግር ማለት ነው። እና እንግዲህ ፉአድና ፍቅር ሰሞኑን የሆነ ደስ የማይል ነገር እያደረጉ ነው። በተለይ እሷ ናት እና የሆነ ቦታ ለመሄድ ያው ዞሮ ዞሮ ከጓደኛችሁ ከምትወዱት ሰው አካባቢ ርቃችሁ ስትሄዱ ቀድማችሁ ነው አይደል መንገር ያለባችሁ፣ ያን ሰው ማክበር አለባችሁ። እና ልክ እንደ normal ነገር ልክ እኛ ለእኛ ስትነግር ለሱም ነግረው አስቀይመው ነበረ የሆነ ቦታ ለመሄድ ማለት ነውና ሄደች። እንደውም ለሳምንት ለወር ምናምን ብለው በጣም ተናዶ even እሱ የተናገረውን ብነግራችሁ ማለት ነው ከኔ ስለመጣ ነው ወይ አላት። የፍቅር ጥያቄው ከኔ ስለመጣ ነው ወይ እንደዚህ የምትሆኝው ብሎ እስከ አያችሁ ያ ሰው ምን እየተሰማው እንደሆነ። ይሄ ማለት ፍቅርን ማሻከር፣ ፍቅርን ወደ አልሆነ ነገር ማስገባት ነው። እንደዚህ ጥርጣሬ እንዲገባው የሚያደርጉ ነገሮችን በማድረግ ፍቅራችሁን የምታበላሹ ሰዎች ማለት ነው። ተይ ፍቅር ደግሞ ተይ፣ ስንት ነገር መስዋዕት የከፈልሽለት ፍቅር አይደል እንዴ? አንደኛ ደግሞ ካለፈው የፍቅር ህይወትሽ መማር አለብሽ እና ፍቅር ላይ እንደዚ አይነት ቀልድ real የሆነ ማለት እውነተኛ ፍቅር ላይ እንደዚ አይነት ቀልድ አይሰራም። ምክንያቱም መጠላላት ያመጣል በኋላ። እና ሄደች ደግሞ ሄደች እንግዲህ እሱም ሸኛት። በጣም አዝኖ ነበር ሲሸኛት እና ከሸኛት በኋላ ደግሞ ከሌላ ሰው ጋር ሆና ቪዲዮ ትሰራለች እና ቪዲዮ ላይ እኔ አጠገብሽ እያለሁ እኔ እየወደድኩሽ አንቺ ግን አልታይሽ ብዬ ያ እኮ ያ ማለት የአሁኑን ፍቅረኛዋን ማለት ነው አብሯት የሚሰራው ሰው ያ እኮ ከሌ የምትባል ፍቅረኛ ነበረው በፊት፣ ስለ እሷ ነግረውሻለሁ፣ እኔ እኮ አፈቅርሻለሁ፣ እኔ እኮ እወድሻለሁ፣ እኔ አጠገብሽ እያለሁ አልታይሽ ብዬ ምናምን ብሎ ቪዲዮ ይሰራሉና እሱን ደግሞ እዛ ጋር ሆኖ ያያል። እሱ አያችሁ ምን ያክል ብዙ ነገር ሲደራረብ ያን ሰው እየጠላችሁት እየጠላችሁት ወይም ከውስጣችሁ እያወጣችሁት መጠላላትን እየተለማመዳችሁ ትመጣላችሁና ብትተው ጥሩ ነው። ያው የምር ተናዶ እኔ ብሆን አላናግራትም መቼም ምን ማለት እኔ አላናግርም እንደዚህ የሚያደርጉን ሰዎች። እና ያው እሱ ስለሚወዳት ግን መለስ ብሎላታል። እንደዛ አይነት ቪዲዮ ሰራች። ተናዶ ለውሳኔ ነበር የሄደው እሷ ጋር። በቃኝ ማለት በቃ እኔ ስለወደድኩሽ ከሆነ እንደዚህ የምትሆኘው በቃ የሚል ቪዲዮ ይዞ ሄደ። Prank ነው ትለዋለች። Prank መሆኑ የታወቀ ነው፣ ግን እንደዚህ ሰውን መፈታተን የሚያናድድ ነገር ደስ አይልምና ያው ሄደው እንግዲህ ቆንጆ እንድትመጣ ፈልጌ ነው ምናምን አለች። ያኔ አይ ነው ለእኛ እንደዛ እንደሆነ ይገባናል፣ ግን ለሚያፈቅራችሁ ለሚወዳችሁ ሰው ግን ይደብራል። ገና ለገና ብር ያመጣን ተብሎ prank እንደዚህ አይነት የተጃጃለ ስራ ባትሰሩ ጥሩ ነው። ይህን ምክራችንን እኛ የማዳም ቅመሞች የምንነግራችሁን በነጻ በነጻ የምንለግሳችሁን ምክር ብትሰሙ ፍቅራችሁን ታድናላችሁ ብዬ አስባለሁ። ያው እና ከሄደ በኋላ እንግዲህ ጥሩ ጊዜ እያሳለፉ ነበረ። ምን ችግር እንደተፈጠረ አናውቅም። ቪዲዮ ስንጠብቅ post እንዳደረጉት በጣም ይቅርታ ከባድ ችግር ተፈጥሮብን ቪዲዮ መልቀቅ አልቻልም አሉ። ቆንጆ ፎቶ ነበር የፖሰቱልን እና ለምን እንደማይመጡ እንግዲህ አናቅም። ትላንትና እየጠበቅናቸው ነበረ። ቆንጆ የፍቅር ጊዜ እያሳለፉ ፎቶ ፖስተው እነሱ ግን ሳይመጡ ቀሩ። ችግር ተፈጥሮ ነው አሉና፣ አዎ እንደዚህ ፍቅራችን የምንፈታተነው ከሆነ ችግር ያመጣልና እንግዲህ ሌላው ደግሞ ሰሞኑን እየተናፈሰ ያለው ወሬ አለ። በአባይ ቲቪ ሊቀርቡ ነው እየተባለ ነው። አድናቂዎቻቸው፣ ወዳጆቻቸው በተስፋ እንደምትጠብቋቸው እርግጠኛ ነኝ። በአባይ ቲቪ ይቀርባሉ እየተባለ ነው። እንግዲህ ያው ቅርብ ጊዜ ነው ፍቅራቸው የጀመረውና ስለምን ያው በተለይ ፍቅር ብዙ ነገር ማውራት ትችላለህ። ስለ ጥንካሬዋ ምናምን ካለፈ ህይወቷ እንዴት ብላ እንደወጣች። አንዳንዶቻችን የሆነ የፍቅር እንትናችን ህይወታችን ሲበላሽ እኛም እዛው ምጥምጥ ብለን ነው የምንቀረው ወድቀንና ጥንካሬዋ ምናምን አዎ ብዙ ነገር ያስተምራል። ለሴቶችም ትምህርት ይሆናል። ለብዙ ሴቶች ዝም ብለው ከማይሆን ነገር ውስጥ ገብተው ከቀሩ ለቀሩት በሱስ በምን በምን ትታኝ ሄደች ትቶኝ ሄደ በሚል ስበብ ማለት ነው። እና ያው ከፍቅር ብዙ እንደምንማር እንግዲህ በአባይ ቲቪ ሲቀርቡ እናያለን ማለት ነው። ፍቅራችሁን ግን ከዚህ በላይ አትፈታተኑት መልእክቴ ነው።
እና ሄሉዬ ደግሞ ፍንድቅድቅ ብላ መታልናለች። አንደኛዋ ሄሉ ናት ከፍቅር ቀጥላ ማለት ነው። ያው ሁላችንም ስለምናውቅ ያው ሚዲያ ላይ የሚሆን ነገር ስለሆነ ከዛ ከተጎዳችበት ከምትወደው ሰው ተለይታ ያው ብዙ ነገር አይተን ነበረ። አሁን ላይ ጠንካራ ሆና ደግሞ እየሳቀች መታለች። በርቺ። አሁን እንደዚህ ነው መሆን ያለበት። በቃ ወደፊት መራመድ ነው፣ ጠንካራ ሆኖ ማለት ነው። ማን ደስ ይበለው ብላችሁ ነው። ከለሄደ መነፋረቅ ከለሄደ የሆነ ሱስ ውስጥ መግባት አያስፈልግም እና በጣም ጎበዞች ናችሁ። እኔ ሁለት ሴቶችን በጣም ሚዲያ ላይ ያየዋቸው ካለፈ ህይወታቸው ይማራሉ እንጂ ያለፈ ህይወታቸውን እየደጋገሙ እያወሩ እዛው የሚቀሩ ያልሆኑ ሴቶች ሁለት ሴቶችን ሚዲያ ላይ አይቻለሁ። አንደኛዋ ፍቅር ናት፣ ሁለተኛው ደግሞ ሄሉ ነች። በጣም ጎበዞች ናችሁ፣ በርቱልን፣ እንወዳችኋለን። የመኪና ድምጽ ነው እንግዲህ ይቅርታ። እና ወዶችዬ ያው በአባይ ቲቪ እንግዲህ ሁላችሁም ጠብቋቸው በጉጉት፣ ከነሱ ከህይወት ተሞክሯቸው ደግሞ ብዙ እንማራለን ብዬ አስባለሁ። በእርግጥ የፋፊና የፍቅርዬ ፍቅራቸው ገና አሁን ነው የጀመረው። ብዙ ከሱ ባንማር እንኳ ከህይወታቸው ግን ብዙ እንማራለን። ቤተሰቦቼ subscribe ማድረጋችሁን እንዳትረሱ። ወዳችኋለሁ። መልካም ምሽት። Bye bye።